በምስራቅ ጎጃም ዞን የልማት እቅዶችን ለማሳካት በየደረጃው የሚገኙ መሪዎች ያሳዩት ተነሳሽነትና ቁርጠኝነት አበረታች መሆኑን በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አስቻለ አላምሬ ተናገሩ። በበጀት ዓመቱ በሰላም ችግር ምክንያት የተጓተቱ የልማት ስራዎችን ለማጠናቀቅ ኃላፊነታቸውን ለመወጣት እየሰሩ ነው ብለዋል። ቋሚ ኮሚቴ ምክትል ሰብሳቢው ዘላለም አስፋው ተጨማሪ አለው።
የምስራቅ ጎጃም ዞን በደጀን ከተማ ባዘጋጀው ዞናዊ አፈጻጸም ግምገማና የእቅድ ትውውቅ መድረክ ላይ የተገኙት በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አስቻለ አላምሬ በክልሉ የተከሰተው የሰላም መደፍረስ በልማት እንቅስቃሴው ላይ ያሳደረው ጫና ከፍተኛ ቢሆንም በዞኑ የተከናወኑ የልማት ተግባራት አበረታች መሆናቸውን ተናግረዋል።
እውነት ለመናገር ይህ አመራር በችግር ውስጥ ሆኖ የ2016 የበጀት አፈጻጸም አጠቃላይ የተግባሮች አፈጻጸም ሲታይ ተስፋ ሰጪ ነው ብሎ መውሰድ ይቻላል። አጠቃላይ አፈጻጸሙ ሲታይ ከገቢ አሰባሰብ፣ የግብርና ስራዎቻችን፣ የጤና ስራዎቻችን፣ አጠቃላይ ሁሉም የልማትና የመልካም አስተዳደር ስራዎቻችን በተሟላ መንገድ እንኳ ባይሆን እጅግ በተሻለ መንገድ እየተሰራ ያለበት ሁኔታ ነው የታዘብነው።
አቶ አስቻለ በተያያዘው በጀት ዓመት የታቀዱ የልማትና የመልካም አስተዳደር ግቦችን ለማሳካት በዞኑ በየደረጃው የሚገኙ አመራሮች ያሳዩት ተነሳሽነትና ቁርጠኝነት ተስፋ ሰጪ መሆኑንም አንስተዋል።
የአመራሩ ቁርጠኝነት በእጅጉ የሚያስደንቅ ነው። በሁሉም ወረዳ የነበሩ ጉድለቶች የኔ ናቸው ብሎ ነው የወሰደው። አንድ ፈጻሚ ኃይል ወይም ደግሞ አመራር ችግሮቹ የኔ ናቸው ብሎ ከወሰደ ለሚቀጥለው ዓመት የእቅድ አፈጻጸም ለመፈጸም 50% መንገዱን ሄዷል ብሎ መውሰድ ይቻላል። ምክንያቱም ችግሩን መቀበል ነው አንዱ። So ችግሩን ተቀብሎ የሚቀጥለውን ተግባር ደግሞ በውጤታማነት ለመፈጸም በልህ በቁጭት አንዳንዱ ላይ በጸጸትም ጭምር መፈጸም እየተገባን ያልፈጸምናቸው በሚል በቁጭት የሚያነሳው ስለሆነ ለእኔ የ2017 እቅድ ውይይት ላይ የአመራሩን ተነሳሽነት ከዞን እስከ ወረዳ በተለይም የወረዳ አመራሩ የሚገርም ተነሳሽነት ነው ያየሁት።
የህዝብ እንደራሴው የወከላቸው ህዝብ የሚያነሳቸውን የልማትና የመልካም አስተዳደር ጥያቄዎች እንዲፈቱ፣ የተጓተቱና በግጭት ምክንያት የቆሙ የልማት ፕሮጀክቶች ወደ ስራ እንዲገቡ በህዝቡ የተሰጣቸውን አደራ ለመወጣት እየሰሩ መሆናቸውንም ተናግረዋል።
የመጀመሪያው ታች ወርዶ ማየት ነው፣ ከህዝቡ ላይ ማየት ነው። አይተናል፣ ታች ያለውን የፕሮጀክቶችን አፈጻጸም አይተናል። አንዳንዶቹ በአቅም እጥረት የቆሙ አሉ፣ እነሱ መፈጸም መቻል አለባቸው። አንዳንድ አካባቢዎች ላይ የሚታየው በጸጥታ ችግር የቆሙ የወደሙ ተቋማት አሉ፣ ትምህርት ቤት አለ፣ የጤና ተቋማት አለ። የክልሉ መንግስት የሚወስደው እንዳለ ሆኖ እኛም የበኩላችንን ለመወጣት ዝግጁዎች ነን። እንደ አንድ የህዝብ ወኪል በተለያዩ የፌዴራል ተቋማት ጋር በመነጋገር በክልሉ የሚሰራው በክልሉ፣ በፌዴራል ሀቅ የሚሰራው በፌዴራል እንዲሰራ የበኩላችንን ትግል እናደርጋለን።